بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. በዚህ አጭር ፕሮግራም ወሳኝ ወሳኝ የሆኑ ጥያቄዎች፣ በተለያየ አቅጣጫ የሚጠየቁ ጥያቄዎችን መልስ ለመስጠት ይሞከራል። የዛሬው ጥያቄያችን የመጀመሪያው በሰው ልጅ ላይ ግዴታ የሚሆን ነገር ምንድን ነው የሚል ነው። በጣም አስፈላጊ ጥያቄ ነው። የመጀመሪያ ግዴታዬ በእኔ ላይ ምንድን ነው ብሎ እያንዳንዱ ሙስሊም ማወቅ ይገባዋል። አላህ የመጀመሪያ ግዴታ ያደረገው፣ መልእክተኞችን የላከበት፣ መጽሐፎችን ያወረደው፣ ጀነትና ጀሃነም የተፈጠረችለት፣ ቅያማ ቀጠሮ የተያዘለበትና ሒሳብ የተቋቋመበት ትልቁ ዓላማ አላህ ስብሓን ወተዓላን ማወቅና ለአላህ ስብሓን ወተዓላ መገዛት ነው። قال الله تبارك وتعالى: وما خلقنا السماوات والأرض وما بينهما لاعبين። ሰማያትና ምድርን በመካከላቸው ያሉ ፍጥረታትንም እንዲሁ በጫወታ አልፈጠርናቸውም ይላል። የተፈጠረለት ዓላማ አለ ማለት ነው። ما خلقناهما إلا بالحق ولكن أكثرهم لا يعلمون። በሐቅ እንጂ አልፈጠርናቸውም፣ ነገር ግን ከሰዎች አብዛኛዎቹ ይህንን አያውቁም ይላል። وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون። አላህ ሰማያትና ምድርን በሐቅ ፈጥሯል፣ እያንዳንዷ ነፍስም በሰራችው ትመነዳ ዘንድ ነው፣ እነርሱም አይበደሉም ይላል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጅኖችን እኔን ሊያመልኩ እንጂ ለሌላ ጉዳይ አልፈጠርኳቸውም በማለት አላህ ስብሓነ ወተዓላ ተናግሯል። ስለዚህ የመጀመሪያ የተፈጠርንለት አላህ ስብሓነ ወተዓላን ማወቅ ነው። በእኛ ላይ ያለ የመጀመሪያ ሐቅም ይሄ ነው። ማ ሐቁ ላሂ ዐላ ልዒባድ ወማ ሐቁ ልዒባዲ ዐላ ላህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበል እንደጠየቁት፣ አተድሪ ታውቃለህ ለመሆኑ አሉት። አንተ ለመሆኑ ታውቃለህ ወይ አላህ በባሪያዎቹ ላይ ያለው ሐቅ ምን እንደሆነ፣ ባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህ ወይ ሲሉት፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ከኛ የበለጠ እነሱ ያውቃሉ እንጂ እኔማ ምን አውቃለሁ ሲላቸው፣ ሐቁ ላሂ ዐላ ልዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህ በባሪያዎቹ ላይ ያለው ሐቅ እርሱን ማምለክና በእርሱ ምንንም ነገር አለማጋራት ነው። ይሄ ነው የአላህ ሐቅ አሉ። ባሪያዎቹሳ ወሐቁ ልዒባዲ ዐላ ላሂ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእርሱ ላይ የማያሻርክ ምንንም ነገር የማያሻርክን አለመቅጣት ደግሞ ባሪያዎች ሐቅ አላቸው። አላህን እየተገዙ አላህ እነሱን ላለመቅጣት ሐቅ አላቸው። አላህን የሚያስገድድ አካል ባይኖርም እንኳ አላህ በችሮታው አለብኝ ኃላፊነት በእኔ ላይ ያላሻረኩ፣ አንድነቴን የጠበቁ፣ አምልኮዬን በአግባቡ ያደረጉ ባሪያዎችን ላለመቅጣት ያለመቀጣት ሐቅ ሰጥቻቸዋለሁኝ ይላል። ስለዚህ የመጀመሪያ ግዴታችን ምንድን ነው? አላህን አውቀን ለአላህ ግዴታው ማን ነው መብቱን መስጠትና አምልኮውን ማከናወን ነው ማለት ነው። في صحيح البخاري ومسلم من حديث عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من مات لا يشرك بالله شيئا دخل الجنة. በአላህ ምንም የማያጋራ ሆኖ የሞተ ሰው ጀነት ይገባል አሉ። وقلت أنا من مات يشرك بالله شيئا دخل النار። እኔ ደግሞ በበኩሌ በአላህ አንድ ነገር እያሻረከ የሞተ ሰው እሳት ይገባል ብዬ መልስ ሰጠሁኝ፣ እንትን ተናገርኩኝ ይላል አብዱላህ ብን መስዑድ ከሳቸው ንግግር ተረድቶ ማለት ነው። ስለዚህ አለማሻረክና አላህን በጌትነትና በብቸኝነቱ ማምለክ የአላህ ስብሓነ ወተዓላ ሐቅ ነው። የእኛም የመጀመሪያ ግዴታ ነው። አላህን ማወቅ ሲባል አላህ መኖሩን ማወቅ፣ የዚህ ዓለም ባለቤት መሆኑን ማወቅና መቀበል፣ አድራጊ፣ ፈጣሪ፣ ሰጪ፣ ነሺ፣ ገዳይ፣ አንሺ፣ ብቸኛ የበላይ አምላክና አቻ የሌለው መሆኑን ማወቅና ከዚያም አምልኮ የሚባሉ ነገሮችን የዒባዳ አይነቶችን በሙሉ ለሱ ማድረግ ይሄ ነው ማለት ነው። በአላህ ስብሓነ ወተዓላ አለማሻረክና ሐቁን ማወቅ ማለት ይሄ ነው። በሱ ላይ ጌትነቱን ማወቅ፣ ባህሪያቶቹን፣ ስሞቹን መቀበልና ማመን፣ ከዚያም አምልኮዎችን በአጠቃላይ ለሱ ብቻ ማድረግ አላህን ማወቅና ማመን የሚባለው ይሄ ነው ማለት ነው። ሌላኛው ጥያቄ አሕካምን የሚመለከት ነው፣ ፊቅህን የሚመለከት ነው። ምንድን ነው የሚለው? አንድ ሰው ውዱእ ትክክለኛ ይሆን ዘንድ መሟላት ያለበት ምንድን ነው የሚል ነው። ማንኛውም ሰው እንግዲህ ዒባዳ ማድረግ ግዴታው ነው። ከዒባዳ ደግሞ ዋናዎቹ ሰላት ነው። ሰላት ደግሞ ያለ ውዱእ ስለማይሆን ይሄ ጥያቄ በጣም አስፈላጊ ጥያቄ ነው። ስድስት ነገሮች መጠበቅ አለባቸው። ፉቃሃ አልእስላም ፍሩድ አልውዱእ ብለው የሚያስቀምጧቸው የውዱእ ግዴታዎች ይሏቸዋል። የመጀመሪያው ንያ ነው። ንያ ማለት ያው ሀሳብን ማስተካከልና ማሰባሰብ ማለት ነው። ቀጥሎ ያው ፊትን ከላይኛው ጫፍ እስከ ጺም ድረስ ያለውን ማዳረስ ነው። ቀጥሎ ደግሞ እጆችን እስከ ክርኖች ድረስ አለፍ ብሎ እንትኗን ማዳረስ ነው። ራስን ማበስ ነው። ራስን ሙሉ ለሙሉ ቢታበስ ከዚህ ጀምሮ ወደ ኋላ እንደገና ወደፊት ተመልሶ ቢደረግ የተሻለ ይሆናል። እግሮችን እስከ ቁርጭምጭሚት ድረስ ማጠብና ይሄን ቅደም ተከተል ጠብቆ ማከናወን ነው። የዛሬው ጥያቄ ዒባዳ ማለትና ዓብድ ማለት ምንድን ነው የሚለው ነው። ዒባዳ ሰዎች የተፈጠሩት ለዒባዳ ነው። ይሄ ብዙ ተደጋጋሚ ይነገራል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሚለውን አያ መሰረት አድርጎ ግን ዒባዳ ራሱ ምንድን ነው? በጣም ጥሩ ጥያቄ ነው። ዒባዳ ማለት እስሙን ጃሚዑን لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة والبراءة مما ينافي ذلك ويضاده. عبادة ማለት አላህ የሚወደውን የሚደሰትበትን ማንኛውንም ንግግር፣ ተግባር በገሃድ ይሁን ስውር በቀልብ የሚሰራ ይሁን ይህን ሁሉ የሚያካትት ስያሜ ነው። ዒባዳ በንግግር ሊሆን ይችላል። ለምሳሌ ቁርአን እንደ መቅራት፣ በተግባር ሊሆን ይችላል፣ ዘካ እንደ መስጠት፣ ሐጅ እንደ ማድረግ፣ በቀልብ ሊሆን ይችላል፣ እንደ ኢማን፣ እንደ ኢኽላስ፣ በአካል ሊሆን ይችላል፣ እንደ ሰላት። ይሄ እና ይህን የመሰለው አላህ የሚወደው ማንኛውም በጎ ነገር ሁሉ ዒባዳ የሚለው ስም ውስጥ ይገባል። የዚህ ተቃራኒ የሆነው ሁሉ ማለትም ከነኚህ የአምልኮ ዘርፎች አንድን ነገር ለሌላ አካል መስጠት ሽርክ ተብሎ ይጠራል። ከዚያ መጽዳት ማለት ነው። ዒባዳን ለአላህ ስናረግ ከአላህ ሌላ ላለ ደግሞ ከማድረግ መራቅ ራሱ የዒባዳ አካል ነው። ፈመን የክፍር ቢጣጉት ወዩእሚን ቢላሂ ፈቀድ እስተምሰከ ቢልዑርወት ልውስቃ። ጣጉትን የካደና በአላህ ያመነ ሰው አስተማማኝ የመድህን ዘለበትን በእርግጥ ጨበጠ ይላል፣ ይድናል ማለት ነው። ዓብድ ማለት ባሪያ ማለት ነው። በቁርአንና በሱና ውስጥ ዓብድ የሚለው ቃል ምን ትርጉም አለው? በቋንቋ ደረጃ ምንድን ነው ዓብድ የሚለው? ዓበደ ከሚለው ቃል የተወሰደ ነው። መተናነስ፣ መዋረድ፣ ተዘሉል ማለት ነው። ሙእሚን የሆነው ባሪያ ዓብድ ሲባል በፈቃደኝነቱና በአማኝነቱ ለጌታ ራሱን ዝቅ ያደረገና እጅ የሰጠ ማለት ነው። ግን አማኝ ያልሆነውም ዓብድ ይባላል። በሌላ መፍሁም ምንድነው?
የጌታ አቅዳርና የጌታ ውሳኔዎች በሱ ላይ ተፈጻሚዎች ናቸውና ከዚያ ውጭ መሆን አይችልም። ስለዚህ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያት በምድር ያለ ሁሉ ወደ ረሕማን ዓብድ ሆኖ የማይቀርብ ከቶም የለም ይላል። በዚህ ማዕና እንግዲህ ሁሉም ዓብድ ነው ማለት ነው። ነገር ግን ሌላው የዒባዳው ለአላህ አምልኮና ታዛዥነትን የሚያመለክተው ማዕና ደግሞ ለሙእሚኖች ብቻ የሚሆን ነው። በሁለቱም ማዕና እንግዲህ ቁርአን ውስጥ እናገኘዋለን። ቃለ ተዓላ ፈበሽር ዒባድ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ፣ ባሪያዎቼን አስደስትልኝ እነዚያ ንግግርን ሰምተው መልካሙን የሚከተሉ፣ ከሰሙት ሁሉ መልካም መልካሙን የሚመርጡ ማለት ነው። ነቢእ ዒባዲ አኒ አና አልገፉሩ ረሒም ወአና ዐዛቢ ሁወ አልዐዛቡ አልአሊም፣ ንገር ባሪያዎቼን እኔ ምህረት ሰፊ አዛኝ መሆኔን ቅጣቴ የበረታ መሆኑንም ንገራቸው ይላል። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እነዚያ እናንተ በራሳችሁ ላይ ኢስራፍ ብክነትን የፈጸማችሁ ባሪያዎቼ ከአላህ ረሕመት ተስፋ አትቁረጡ። በዚህ ማዕና ሁሉንም ባሪያ ብሎ ይጠራዋል፣ ፍጥረት ዓለም በአጠቃላይ። ኻስ በሆነው ማዕና ደግሞ ዓብድ የሚባለው አላህን የሚገዛ ባሪያ ብቻ ነው ማለት ነው። እንግዲህ ይሄ ሁለቱ ነው በቁርአንና በሱና የመጣው ቢማዕና አልዑቡድያ ማለት ነው። ከዛ ውጪ ሰው በሰው ባርነት ቀንበር ስር የሚወድቅበት አጋጣሚም አለ። ያም ዓብድ ተብሎ ሊጠራ ይችላል። ዒባዳ ማለት አላህ የሚወደው ነገር ሁሉ ነው ካልን አፈጻጸሙን በተመለከተ ከማሉ ተዘሉሊ መዓ ጋየት ልመሐበቲ ወተዕዚም ብለው ይገልጹታል። በጣም መተናነስ ከመውደድና ከማክበር ጋር ተያይዞ ከተገኘ ዒባዳ ነው። ለአላህ ካደረግነው ትክክለኛ ዒባዳ ይሆናል። ለአላህ ዝቅ አድርጎ ራስን መተናነስና ግንባርን መሬት ላይ እስከ ማሳረፍ ድረስ ስለምንሄድ ማለት ነው። መሐባ ጋር አላህን ከመውደድና አላህን ከማክበር ወይም ደግሞ ከማላቅ ጋራ ከሆነ ይሄ ዒባዳ ትክክለኛ ዒባዳ ነው። ከአላህ ሌላ ላለ አካልም ይሄን የሚያደርጉ አሉ። ተዘሉልም ኹዱዕም መሐባም ያላቸው፣ ያ ደግሞ ሽርክ የሆነ ዒባዳ ይሆናል ማለት ነው። እንግዲህ በዒባዳ ዙሪያ የምናወራው ብዙ ሰፊ ነገር ሊሆን ይችላል። ጥያቄውም ከዚህ በላይ መብራሪያ ያስፈልገዋል። ግን ከዚህ በፊት ተጀምሮ ተቋርጦ የነበረ አንድ ጥያቄ አለ። የውዱእ ግዴታዎች ምን ምን ናቸው? ውዱእ የሚያደርግ ሰው ማሟላት የሚጠበቅበት አርካን ወይም ፍሩድ ተብሎ ይጠራሉ። እነዚህን ነው የጠየቀው ጠያቂ። ምንድነው? ብዙ ሰጋጆች ሰላቱን ይሰግዱታል እንጂ የሰላቱንም ሆነ የውዱን አርካንና ሽሩጦቹን በአግባቡ ሳይማሩ ነው የሚሰግዱት። እንደዛ ከሆነ ደግሞ ድካም ብቻ ሊሆንባቸው ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ሰውየው መጥቶ ሲሰግድ አይተውት صل فإنك لم تصل ነው ያሉት። ስገድ አልሰገድክም አንተን ያሉት። ሰግዷል በሚያውቀው ያህል። ለምንድን ነው አልሰገድክም ያሉት? መሰገድ ባለበት መልኩ ስላልሰገደ፣ መስፈርቱን ስላላሟላ ነው። የመጀመሪያው ደግሞ የሰላት ሸርጥ ውዱእ ነውና ውዱእ ላይ መሟላት ያለባቸውን ነገሮች መመለስና መታወቅ አለባቸው። አንደኛ ንያ ነው። ንያ ማለት ዒባዳና ዓዳን የምንለይበት፣ ሰው በዘልማድ ወይም ደግሞ እንደው አስፈልጎት ፊቱን ሊታጠብ ይችላል፣ እጁን እግሩን ሊታጠብ ይችላል። ግን ይሄ ንያ ካልተቀላቀለበት ዒባዳ አይሆንም። ዒባዳና ዝም ብለን የምንሰራውን ነገር የሚለየው ንያ ነው። ስለዚህ ውዱእ ላይ ንያ ሸርጥ ነው፣ ሩክን ነው። ንያው ቃል የተወሰነ ቃል የለውም። ብዙ ጊዜ ሰዎች እንግዲህ ነወይቱ ፈርደል ውዱእ ለዚያውም በአረበኛ ለመናገር ይገደዳሉ። ግዴታ አይደለም። በቀልብህ አሁን የማደርገው ክንዋኔ ለሰላት የማደርገው ዝግጅት ነው፣ ውዱእ ይባላል የሚል እሳቤ ሊኖርህ ይገባል። ያም ደግሞ የሚሆነው ፊትህን ስትታጠብ ውዱእ ስትጀምር ማለት ነው። ይሄ አንደኛው ነው። ሊቀውሊሂ ተዓላ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ አምልኳቸውን ለአላህ አጣርተው እንዲሰግዱ እንጂ አልታዘዙም ይላል። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢነማ ልአዕማሉ ቢንያት፣ ስራዎች ዋጋ የሚኖራቸው በንያ ነው ብለዋል። ሌላኛው ሁለተኛው ፈርድ ፊትን ማጠብ ነው። ፊትን ስናጥብ ዝም ብሎ ነካ ነካ አድርገው የሚያጥቡ ሰዎች አሉ። ፊት የሚባለው ድንበር አለው፣ መነሻና መድረሻ። ከላይ ከፀጉሮች መባቀያ ዓደተን ጤነኛ የሆነ ሰው ፊቱ የሚጀምረው ከየት ነው? መላጣ የሆነ ሰው እስከ ወዲያ ድረስ መላጣ ሊሆን ይችላል። ያ አይታይም። ግን ዓደተን ፊት የሚባለው ከየት ይጀምራል ከሚለው ከጸጉር መብቀያ ገደማ አንስቶ እስከ አገጭ ድረስ ያለውን፣ ከዚህ ከጆሮ ጫፍ እስከ ጆሮ ጫፍ ድረስ ያለውን ዓሪደይን ማጠብና እዚህ መካከል ያለው በሙሉ መዳረስ አለበት። አንድ ቦታ ውሃ ያልነካው ቦታ ካለ ወዶ የተበላሸ ይሆናል። ስለዚህ ሰላቱም አብሮ የተበላሸ ይሆናል ማለት ነው። ሌላኛው እጆችን ማጠብ ነው። እጆች እስከ ክርን ድረስ መታጠብ አለባቸው። አልፎ ትንሽ ገባ ብሎ ማለት ነው፣ ወደዚህ የሚቀር ነገር እንዳይኖር። አሁንም ክፍት ቦታ ውሃ ያላዳረሰው መኖር የለበትም። ጣቶችንም ጭምር ፈልፍሎ ማዳረስ መቻል አለበት። እዚህ ላይ አንዳንድ ጊዜ ሴቶች የሚቀቡት የጥፍር ቀለም አለ። ያ የጥፍር ቀለም ጥፍር ላይ ተላኮ ጥፍሩን የሚሸፍን ከሆነ ውዷቸው የተበላሸ ነው የሚሆነው። ዝም ብሎ ጥፍሩን የሚያቀልም ከሆነ ችግር የለውም። ግን የሚላከክና ተለጥፎ የሚቀር ከሆነ ያን ጊዜ ውዱ የተበላሸ ይሆናል። ስለዚህ እንደዚህ አይነት ቀለም ከመቀባት መራቅ አለባቸው። ማድረግ ካለባቸው ደግሞ ሰላት በማይሰግዱበት ሰዓት የወር አበባ ጊዜ ቢያደርጉትም ሌላ ጊዜ መፈቅፈቅ ይኖርባቸዋል። ይሄ ነው። ሌላኛው ራስን ማበስ ነው። ራስን ማበስ አንድ ጸጉርን ቢያብስ ችግር የለውም ይላሉ ሻፊዕዮች። አንድ አራተኛው ካልታበሰ አይሆንም የኢማም አቡ ሐኒፋ አካሄድ ነው። መላ ራሱ ካልታበሰ አይሆንም የሚለው ደግሞ የኢማም ማሊክ መዝሀብ ነው። ግን ሁላቸውም መላ ራሱን ማበሱ የተሻለ ነው በሚለው ይስማማሉ። እኛም እዚህ ላይ እናተኩራለን። መላ ራስ መበስ አለበት። لحديث عبد الله بن زيد بن عاصم في صحيح البخاري ስለ ነቢያችን ስ ሰለም ውዱ ሲናገር بدأ بمقدم رأسه ከራሳቸው ከፊት ጀምሮ ወደ ኋላ ሄዱ። ثم ذهب بهما إلى قفاه ከዛም ደግሞ ወደ ኋላ ሂደው ሲያበቁ ثم ردهما إلى المكان الذي بدأ منه ወደ ጀመሩበት ተመለሱ ይላል። እግሮችን እስከ ቁርጭምጭሚት ድረስ በትክክል ማጠብ ነው። ከዚያም ቅደም ተከተሉን መጠበቅ ነው። ቀደም ሲል ጠቅሼ የነበረ ቢሆንም ለማብራራት ፈልጌ ነው። لقوله تبارك وتعالى أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين የሚለው የቁርአን አያ እነዚህን ነገሮች ያመለክታል። ቅደም ተከተሉም ቢሆን ነቢዩ ስ ሰለም ያን ያህል ዘመን ውዱ ሲያደርጉ አንድ ቀን እንኳ ይህን ቅደም ተከተል አዛብቶ ያደረጉበት የለምና ومداومة النبي صلى الله عليه وسلم عليه دليل على أنه لا يجزئ غيره ይላሉ ዑለማዎች። እሳቸው ማዘውተራቸው ከዚህ ውጭ ያለ አይሆንም ማለትን ያመለክታል። ቅደም ተከተሉ መጠበቅ አለበት። በዚህ መልኩ ነው ውዱ ማድረግ ያለብን። የተለያዩ የውዱ አሕካሞች ጥያቄዎች አሉ፣ ግን ከዒባዳ ጋር የተያያዙ ጥያቄዎችን ነው የማነሳው። ማንኛውም ስራ ወደ ዒባዳነት ሊቀየር ይችላል የሚል ነገር አለ። እንዴት ሊሆን ይችላል የሚል ጥያቄ ነው። አዎ፣ ማንኛውም አላህ የሚወደው ስራ ሁሉ ዒባዳ ነው። ቤተሰብ መጠየቅ፣ ወላጆችን መንከባከብ፣ ጉርብትና ማሳመር፣ ብቻ በጎ ስራ ብለን አቅላችንም የሚቀበለው ሸርዓችንም ያዘዘው ሁሉ ዒባዳ ውስጥ ይገባል። ግን ዓዳ የሚባል ነገር አለ። ለምሳሌ መብላት፣ መጠጣት፣ መልበስ እና የመሳሰሉት ነገሮች እነዚህ በመሰረቱ ዒባዳ አይደሉም፣ ግን ወደ ዒባዳነት ተቀይረው ሰዋብ የሚያስገኙበት ሁኔታ አለ። መቼ ካላችሁ ለዒባዳ ወይም ደግሞ ለኸይር ነገር ማገዣ የተጠቀምንባቸው እንደሆነ። ለምሳሌ ሰውየው ምግብ ሲበላ በልቶ ለኸይር ስራ መስራት ጉልበት ለማግኘት ካሰበበት ማለት ነው። ከባለቤቱ ጋር ሲገናኝ ራሱን ከዚና እንዲሁም ባለቤቱን ለመጠበቅ ከነየተበት ነብዩ ሰለላሁ ዐለይሂ ወሰለም ወፊ ቡድዕ አሐዲኩም ሰደቃ፣ አንዳችሁ በብልቱ ሰደቃ አለ አሉ። ቃሉ ያ ረሱላላህ አወ የእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን፣ አንዳችን ስሜቱን አስተናግዶ እንደገና አጅር ያገኛል እንዴ ሲሏቸው ቃለ አላአይተ ለው ወደዐሁ ፊ ሐራም አካነ ዐለይሂ ዊዝር። ዒባዳ የሆነው ማሕድና ገይረ ልማሕድ ብሎ ለሁለት ይከፍሉታል ዒባዳን። ማሕድ ማለት እንዱ ለዒባዳነት ብቻ ተብሎ የታዘዘ፣ ገይረ ልማሕድ ማለት ደግሞ ዒባዳም ያልሆነ አላማ ያለው የተለያየ ነገር ማለት ነው። ሁሉም ግን ዒባዳ የሚሆነው ሁለት ነገሮች ሲሟሉ ነው። አንደኛው ከማሉል ሑብ፣ የአላህ መሐባ መኖር አለበት። የዛ የድርጊቱ መሐባ ውዴታ ከልብ ተነሳሽነት መኖር አለበት ማለት ነው። ሌላኛው ከማሉ ዙል፣ ለአላህ ስብሓን ወተዓላ በጣም መተናነስ ያለበት። ሙናፊቆች ለምሳሌ ዒባዳውን ያደርጉታል፣ ግን ውስጣቸው መሐባውም የለም፣ ተዘልሉም የለም፣ መተናነሱም የለም። ለይስሙላ ሰው ጋር መስሎ ለማደር ነው። ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዛ ያመኑ ሰዎች ለአላህ ያላቸው መሐባ ከማንም በላይ ነው ብሎ አላህ ሙእሚኖችን ገለጸ ማለት ነው። ተዘሉል ያልኳችሁ ደግሞ ያው አላህን መፍራት ማለት ነው። إن الذين هم من خشية ربهم مشفقون إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እኛም በመፍራትና ለኛ ከኛ በመከጀል የሚያመልኩን ይላል። የድዑነ ረበሁም ኸውፈን ወጠመዐን፣ ሁለቱ ነገሮች መኖር አለባቸው ማለት ነው። ታዲያ እንግዲህ መሐባ ያስፈልጋል ከተባለ ዒባዳ ላይ ሌላኛው ጥያቄ ምን ይላል? ሰውየው የአላህ መሐባ እንዳለው ምን ምልክት አለ? እንዴት እናውቀዋለን? እኔ እየሰራሁ ያለሁት እውነት መሐባ ኑሮኝ ነው ለማለት አላህ የሚወደውን ከወደደ፣ አላህ የሚጠላውን ከጠላ፣ ከዚያም መውደድና መጥላት ብቻ ሳይሆን አላህ የሚወደውን በመፈጸምና የሚጠላውን በመተው በመራቅ፣ አላህ የወደዳቸውን ወዳጆቹን በመውደድ የጠላቸውን በመጥላት የአላህ መሐባ እንዳለው ማረጋገጥ ይቻላል። أوثق عرى الإيمان الحب في الله والبغض في الله የተባለውም ለዚህ ነው። ይሄ ነው እና ይሄ ነው ማለት ነው። ሌላው አላህ የሚወደውንና የሚጠላውንስ እንዴት ነው የምናውቀው? እንዴት ማወቅ እንችላለን? ይሄንን በራሳችን ፍልስፍና በራሳችን አስተሳሰብ ከመሬት ተነስተን ማወቅ አንችልም። የሚቻለው አላህ ባሳወቀን መንገድ ነው። ቢኢርሳል ሩሱል ወኢንዛል ልኩቱብ፣ ነብዮችን በመላክ መጽሐፎችን በማውረድ ይህንን እፈቅደዋለሁ እወደዋለሁ፣ ይህንን ደግሞ አልወደውም ብሎ ነግሯል። ሩሱላን ሙበሽሪን ወሙንዚሪን ሊአላ የኩነ للناس على الله حجة بعد الرسل፣ አብሳሪዎችና አስጠንቃቂዎች የሆኑ መልእክተኞች ናቸው። ሰዎች በአላህ ላይ ከመልእክተኞች መምጣት በኋላ መከራከሪያ ማስረጃ እንዳይኖራቸው ይላል። ስለዚህ ከመልእክተኞች መምጣት በኋላ ነው አላህ የሚወደውን የማይወደውን የምናውቀው። አላህም እኛን እንዲወደን ዋስትናው ነብዮችን መከተል ነው። ቁል ኢን ኩንቱም ቱሒቡን አላህ ፈተቢዑኒ ዩሕቢብኩም አላህ፣ አላህን የምትወዱ ከሆናችሁ እኔን ተከተሉ አላህ ይወዳችኋል ይላል። አላህ ይውደደን። ፕሮግራም በተለያየ አጋጣሚ ከተለያየ አቅጣጫ ወደ አፍሪካ ቲቪ የሚመጡ ጥያቄዎችን ሁሉንም ማስተናገድ ባይቻልም በጣም አንገብጋቢ የተባሉትን ለመመለስ ነው የምሞክረው። የዛሬው ጥያቄ ዒባዳ ጋር የተያያዘ ነው። የዒባዳ መስፈርቶች ምን ምን ናቸው የሚል ነው። ማለት አንድ ዒባዳ ትክክለኛ ዒባዳ ሆኖ አላህ ዘንድ አጅር ያስገኝ ዘንድ መሟላት የሚጠበቅባቸው ማለት ነው። ሶስት ነገሮች ናቸው። አንደኛ ስድቁል ዐዚማ፣ እውነተኛ ቆራጥነት መኖር አለበት። ይሄን ነገር ማድረግ አለብኝ የሚል ማለት ነው። ሁለተኛ ደግሞ ኢኽላሱ ንየቲ ሊላሂ ተባረከ ወተዓላ፣ ንያውን ለአላህ ብሎ ማጥራት ነው። ዒባዳ ሁለት ሰዎች አድርገው አብረው እኩል ሶፍ ላይ ቆመው አንደኛው መጠነ ሰፊ ምንዳ አግኝቶ ሲመለስ አንደኛው ደግሞ እንዳውም ቁጣ ተከናንቦ የሚመለስ አለ። ከምን አንጻር ይመስላችኋል? የኢኽላስ ችግር ስላለ ነው። አንዱ ወደ ሰላት ሲሄድ አላህ አምልኮ ይገባዋል፣ እኔ ደግሞ ባሪያ ነኝና ለአላህ አምልኮን ማከናወን አለብኝ ብሎ ከልቡ በቅንነት፣ ያው ለራሱ ጥቅም ነው መቼም አላህን የሚጠቅም ማንም የለምና ዒባዳ ያደርጋል። ይሄ ሰው ኢኽላስ ስላለው አጅር ያገኛል። አላህም ያዘዘው ይህንን ነው። وما أمروا إلا ليعبدوا الله مخلصين له الدين قل الله أعبد مخلصا له ديني فاعبدوا ما شئتم فاعبد الله مخلصا له الدين። በጣም በርካታ የሆኑ አያዎች አሉ። አምልኮን ለአላህ ያጠራሁ ስትሆን አምልክ። ለአላህ አምልኳቸውን አጥርተው ሊያመልኩ እንጂ አልታዘዙም። አላህን فاعبد الله مخلصا له الدين ብሎ ያዛል። ስለዚህ ኢኽላስ ዒባዳን ዒባዳ ከሚያደርጉ ነገሮች ዋነኛው ነው ማለት ይቻላል። በአንጻሩ አንድ ሰው ሰላት ይሰግዳል፣ ግን አይሰግድም ላለመባል በማህበረሰቡ ሙስሊም ማህበረሰብ ከሆነ እንደ ሙናፊቅነት ላለመታየት ከሰው ጋራ መስሎ ለመኖር የሚያደርገው ከሆነ ኢኽላስ የለውምና ስራው ውድቅ ይሆናል ማለት ነው። ስለዚህ ኢኽላስ ሁለተኛው መስፈርት ነው። ሶስተኛው ሙዋፈቀቱ الشرع الذي أمر الله تعالى ألا يدان إلا به፣ የሚሰራው ነገር ከሸሪዓው ጋር የገጠመ መሆን አለበት። ቅንነቱ፣ አኺራን ፍለጋው፣ ኢኽላሱ እያላቸው ተግባራቸው ግን ከሸርዕ ጋር የማይሄድ የሆኑ ሰዎች አላህ ዘንድ ምንም የላቸውም። ምክንያቱም አላህ እንዲመለክ የፈለገበትን መስመር ተናግሯል። ነቢይ የላከው ኪታብ ያወረደው ለዚህ ነው። ከዛ ውጪ በራሱ መንገድ ለአላህ ዒባዳ አደርጋለሁ ቁርአንን ሱናን ሳይንተራስ ዑለማ ሸርዕ ያስቀመጡትን ትንታኔ ሳይንተራስ ቢድዓ ፈጥሮ ይሄ አምልኮ ነው ያለ እንደሆነ ውድቅ ይሆናል። من عمل عملا ليس عليه أمرنا فهو رد አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኛ ትእዛዝና የኛ ፈቃድ የሌለበት ነገር የሰራ ሰው ያ ስራው ተመላሽ ነው ወደሱ፣ ውድቅ ነው፣ reject ይደረጋል ነው የሚባለው አይደል? እንደዚያ ይሆናል ማለት ነው። ለምን? ከትእዛዝ ውጪ ነው የሰራውና ሰውየው ማለት ነው። ولذلك فضيل بن عياض رضي الله تعالى عنه ምን ይላሉ? إن الله لا يقبل من العمل إلا أخلصه وأصوبه አሉ። አላህ ከስራዎች መካከል በጣም ጥሩ የሆነውንና ትክክለኛ የሆነው እንጂ አይቀበልም አሉ። ما أخلصه وما أصوبه يا أبا علي፣ ምን ማለት ነው አኽለስና አስወብ ማለት ብሎ ሲጠይቋቸው ቃለ أخلصه ما كان لله وأصوبه ما وافق الشرع። አኽለስ ማለት ለአላህ ተብሎ የተሰራ ማለት ነው። አስወብ ማለት ደግሞ ከሸርዑ ጋር የገጠመ ማለት ነው አሉ። ስለዚህ እነኚህ መስፈርቶች ካልተሟሉ በስተቀር ዒባዳ ዒባዳ ሆኖ አላህ ዘንድ ዋጋ ሊያስከፍል አይችልም ማለት ነው። ሁሉንም ሰው የሚመለከቱ ነገሮችን የምናነሳባት ናት። ለዛሬው ፊት ለፊቴ ያለው ጥያቄ ኢኽላሱ ንያ አንገብጋቢ መሆኑ ይነገራል። ንያን ማጥራት ምን ማለት ነው እሱ የሚል ነው። ንያ በነገራችን ላይ የትኛውም የዒባዳ ዘርፍ ውስጥ የሚገባ እጅግ በጣም ወሳኝ የሆነ ነገር ነው። ውዱእ ስታረግ፣ ሰላት ስትሰግድ፣ ሰደቃ ስትሰድቅ፣ ዚክር ስታረግ፣ የትኛውንም ቁም ነገር ስትሰራ ንያ መኖር የግድ ነው። ንያ ከሌለው ስራው ውድቅ ይሆናል ማለት ነው። ንያ ማለት أن يكون مراد العبد بجميع أقواله وأعماله الظاهرة والباطنة ابتغاء وجه الله تعالى። አንድ ባሪያ የሚሰራቸውን ስራዎች በአጠቃላይ ንግግሮችም የሆኑ ተግባራት፣ ውጫዊም የሆኑ ውስጣዊ ለአላህ ብሎ መስራት ንያ ተብሎ ይጠራል። በዚህ መልኩ እንዲከናወንም ነው አላህ ያዘዘው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ ኢላ እብቲጋአ ወጅህ ረቢህ ልአዕላ። ለእርሱ እርሱ አጠገብ የማንም ወለታ ኖሮ ያንን ለመክፈል አይደለም ያደረገው የታላቁን ጌታ የአላህን ምንዳ በመሻት እንጂ ይላል አቡበክርን ሲያወድሳቸው። ሰሓቦች ሰደቃ ሰጥተው ኢነማ ኑጥዒሙኩም ሊወጅህ ላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ እኛ እኮ የምናበላችሁ ለአላህ ፊት ነው፣ አላህ ፊት ስንቆም ይጠቅመናል ብለን እንጂ ከእናንተ በኩል ምንዳም ሆነ ወይም ውዳሴን አንሻም፣ እንድታደንቁን አይደለም፣ ቸሩ ለጋሱ ጎበዙ ብለን እንድታደንቅ አይደለም። የአንተ አድናቆት ከፍ አያረግም ዝቅ አያደርግም። አላሁ ዐዘ ወጀል ነው ካደነቀ ከፍ ማድረግ የሚችለው፣ ካወገዘ ደግሞ ማዋረድ የሚችለው። ስለዚህ እኛ የእሱን ፊት ሽተን ነው ይላሉ። ሙእሚን ማንኛውንም ኸይር ሲሰራ ግራ ቀኝ ተመልክቶ ሰዎች ምን ይሉኛል፣ ተደንቀውበታል ወይስ ተቹኝ ወይስ ሳሙኝ ወይስ አወደሱኝ፣ አበደን ይሄን ማሰብ የለበትም። አላህ ፊት ይጠቅመኛል ብሎ መስራት ነው ያለበት። መን ካነ ዩሪዱ ሐርث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب ይላል። የዱንያን አዝመራ የሚሻ ሰው የአኺራን አዝመራ የሚሻ ሰው እንጨምርለታለን በአዝመራው ላይ። የዱንያን አዝመራ የሚሻ ግን ከላዋ ላይ እንሰጠዋለን፣ በአኺራ ድርሻ የለውም። የዱንያ አዝመራ ለምሳሌ አድናቆት ከፈለገ፣ ዝና ከፈለገ፣ በሐዲስ እንደመጣው ሰውየው ጀግና የሆንና ከሙጃሂዶች ጋር ተዋግቶ ተዋድቆ ይሞታል። ግን ዓላማ ምንድነው? አንበሳው ጀግናው ተብሎ ዝና እንዲወራለት ነው። አላህ Subhanahu Wa Ta'ala ምን የውመል ቂያማ ያቀርበውና እንዴት ነው ምን ሰራህ ሲለው ቃተልቱ ፊከ ሐታ ቁትልቱ ይላል። ለአንተ ብዬ ተዋጋሁኝ እስከ ተገደልኩ ድረስ። ቀጣፊ የማላውቅ ሆነህ ነው ወይ? ኢነማ ቃተልተ ሊዩቃለ ሹጃዕ ወቀድ ቂል፣ ጀግና ለመባል ነበር የተዋጋሁ ተብሎልሃል። ወማ ለሁ ፊል አኺረቲ ምን ነሲብ ነው፣ እዚህ ምንም የለህም ይባላል። ዓሊም የሆነው ሰውዬ በዕልሙ ሲናገር ሲያስተምር ዝና አትርፎ ስም አውጥቶ የማይጠቅም ዝና የማይጠቅም ስም ነገ አላህ ፊት ሲቀርብ አንተ ምን ሰራህ? ተዓለምቱ ፊከ ወዓለምቱሁ፣ እውቀት ሰጥቼህ ነበር ምን ሰራህ ሲለው ለአንተ ብዬ ተምሬ ለአንተ ብዬ አስተማርኩኝ። ለእኔ ብለህ ነው ያስተማርከው? እገሌ አዋቂው መባል ፈልገህ ነው እንጂ ያ ደግሞ ተብሎልሃል ምን ትፈልጋለህ ይላል። በጣም አስፈሪ ነገር ነው። ኢኽላስ ሲጎል ምን እንደሚያደርግ ማለት ነው። ሰውን ከንቱ ድካም ያደርገዋል የለፋበትን ነገር ሁሉ። ስለዚህ የትኛው ኢኽላሱል ዒባዳ ማለት ስንሰራ የምንሰራው የአላህን ፊት በመሻት መሆን ማለት ነው። ከዛ ውጭ ያሉ እሳቤዎችን በሙሉ መርሳት መዘንጋት ይሄ ነው። ባለፈው አንድ ጥያቄ ተጠይቆ ነበረ። ዒባዳን ዒባዳ የሚያደርጉት ነገሮች ምንድናቸው ሲባል ሶስት ነገሮች ተቀምጠዋል ካስታወሳችሁ፣ ሲድቁል ዐዚማ፣ ኢኽላሱ ንያና አላ ዩዳን አላሁ ተዓላ ኢላ ቢማ ሸረዕ፣ አላህ እሱ ባወጣው ህግ እንጂ መመለክ የለበትም የሚል ነው። ሶስተኛው ጥያቄ ላይ ማብራሪያ መስጠት ቢቻል የሚል ነው። አላህ እሱ በደነገገው እንጂ መመለክ የለበትም ምን ማለት ነው? አላህ ማንኛውንም በጎ ነገር ይወዳል ካልን እኔ በሐሳቤ ይሄ ነገር በጎ ነውና ጥሩ ነው ቢሰራ አጅር ይገኝበታል ብዬ ብል ምን ችግር አለው የሚል ነው ጥያቄው። በመሰረቱ በሸሪዓ ውስጥ እንደዚህ አይነት ነገር የለም። ማንም ሰው ይሄ ነገር ጥሩ ነው ብሎ አንድን ነገር ሁክም መስጠት ወይም መጥፎ ነው ማለት አይችልም። መን እስተሕሰነ ፈቀድ ሸረዐ ይላሉ ሰለፎች። ይቺ ጥሩ ናት ያለ ሰውዬ ራሱ ሸርዓ ውጭ አድርጎ ራሱን አስቀምጧል። ያ ቢሆን ኖሮ ኪታብ ማውረድና ነብይ መላክ አያስፈልግም ነበር። አላህ ጥሩን ጥሩ ነው የምላችሁ እኔ ነኝ፣ መጥፎውን መጥፎ ነው ማለት ያለብኝ እኔ ነው ብሎ ነው ኪታብ ያወረደው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። አምስቶቹ ኡሉል ዐዝም የሚባሉት ነብዮች የተደነገገላቸው ህግ ለእናንተ ተደንግጓል ነው። ምንድነው እሱ ያ የተደነገገው? ሚለቱል ኢስላም ወይም የኢስላም ጎዳና የሚባለው ነው። እርሱ ደግሞ በቁርአንና በሱና ተገልጿል። ቃል አላሁ ተዓላ ኢነ الدين عند الله الإسلام። አላህ ዘንድ ሃይማኖት ብሎ ማለት ኢስላም ብቻ ነው። ከዚያ ውጭ ያለው እውቅና የለውም። ሃይማኖቶች የምንላቸው ዲያናት ብለን የምንጠራቸው ሁሉ ሰዎች እምነት ብለው ስለያዟቸው ህገወጥም ቢሆኑ እምነት ተብለው ይገለጻሉ እንጂ ከፈጣሪ ውጪ ባለ እና ፈጣሪ ከሚያወርደው ህግ ውጪ ባለ ማመን ማን ነው የፈቀደው? የኸለቀ ጌታ እያለ ያልፈጠረ እንዴት ህግ የማውጣትም ሆነ የመመለክ መብት ይኖረዋል? አፈገይረ ዲን ላህ የብጉን ወለሁ አስለመ መን ፊ ሰማዋት ወልአርድ ጠውዐን ወከርሃ። ከአላህ ዲን ውጪ ይፈልጋሉ እንዴ? በሰማይ በምድር ያለው ሁሉ በፍቃድም በግዳጅም ለሱ እጅ ሰጥቶ ሳለ ይላል። ወመን የርገቡ ዐን ሚለቲ ኢብራሂም ኢላ መን ሰፊሀ ነፍሰሁ። ከኢብራሂም ሃይማኖት የሚርቅና የሚጠላ ማን አለ ራሱን የሚያጃጅል ካልሆነ በስተቀር ይላል። ያልሆነ መንገድ መንገድ ነው ብሎ የሚደናበር በራሱ ነው እየተጫወተ ያለው ማለት ነው። በህይወቱ ነው እየተጫወተ ያለው። ወመን የብተጊ ገይረ الإسلام ዲናን ፈለን ዩቅበለ ሚንሁ ወሁወ ፊ الآخرة من الخاسሪን። ከኢስላም ውጭ ያለ ሃይማኖት የሚሻ ሰው ያ እምነቱ ከእርሱ ተቀባይነት የለውም፣ አላህ አይቀበለውም። እርሱም በአኺራ ዓለም ከከሳሪዎች ይሆናል። አም ለሁም ሹረካ ሸረዑ ለሁም ምን الدين ማ ለም የእዘን ብህ ላህ። ለመሆኑ ለእነሱ ሸሪኮች አሏቸው ወይ ከሃይማኖት አላህ ያልፈቀደውን የደነገጉላቸው ይላል። አላህ ራሱ ፈቅዶ ራሱ ደንግጎ በዚህ መልኩ አምልኩኝ ብሏል። በዚያ መልኩ ማከናወኑ ነው አንዱ የዒባዳ ሸርጥ ተብሎ ነው የተነገረው። ያችኑ የበለጠ ለማብራራት ነው አሁን ቆም ያልኩት ማለት ነው። ኢስላም ነው እንግዲህ የአላህ ዲን ከተባለ ኢስላም ማለት ራሱ ምንድነው የሚለው ከመጣ ኢስላም ማለት الاستسلام لله بالتوحيد፣ ለአላህ በብቸኝነት አምልኮው እጅ መስጠት ነው፣ ከእርሱ ውጭ ያለን ላለማምለክ። والانقياد له بالطاعة፣ በታዛዥነት ደግሞ እርሱ ለፈለገው ነገር መጎተት፣ ሂድ ወዳለው መሄድ፣ ተው ካለው መራቅ። والخلوص من الشرك፣ ከሽርክ ደግሞ መጽዳት ነው ማለት ነው። ومن أحسن دينا ممن أسلم وجهه لله ومن يسلم وجهه لله إلى الله وهو محسن فقد استمسك بالعروة الوثقى። ከዚህ ውጭም እንግዲህ በርካታ አዲላዎችን መጥቀስ ይቻላል። ኢስላም ማለት ጠቅለል ባለ ሁኔታ ይሄ ነው። የዛሬው ጥያቄ ዲን አልኢስላም ሁለገብ ሃይማኖት ነው ሲባል እንሰማለን። ሁለገብነቱ ምንድነው የሚል ነው። ሁለገብ ማለት አጠቃላይ የሰው ህይወትን የሚመለከት ለሁሉም ነገር መልስና መመሪያ ያለው ሃይማኖት ነው ማለት ነው። አላህ ነውና ያወረደው የረሳው ነገር የለውም። ወማ ካነ ረቡከ ነሲያ፣ እያንዳንዷ ነገር ተነግራለች። ማ ፈረጥና ፊል ኪታብ ሚን ሸይ። የሚገርም ነገር ነው። ሰዎች የፈለገ ነገር ቢፈላሰፉ በአቅላቸው ለማሻሻል ቢሞክሩ ከጊዜ በኋላ ወይ ራሳቸው ጉድለቱን ያውታል፣ እቺ በዚህ ትስተካከል ይላሉ፣ ወይ ሌላ ትውልድ መጥቶ ይተቻቸዋል። ኢስላም ግን በተጠና ቁጥር ምን ያህል የተአምር ክምችት እንደሆነና እንዴት የሰው ልጆችን መኖር እንዳለባቸው እንዳሳየ በመደነቅ ነው የምንመለሰው። ሻሚል ነው ማለት አንዱ ተናጋሪ ሲናገሩ ምን ይላሉ? ኢስላም ማለት ዘመናትን በአጠቃላይ ያዳረሰ፣ ሰዎችን በአጠቃላይ ያዳረሰ ይላሉ። امتدت حتى شملت آباد الزمن وشملت آفاق الأمم وانتظمت شؤون الدنيا والآخرة። ዘመናትን ያዳረሰ ማለት ከመጀመሪያው ሰው ከአደም ጀምሮ እስከ ዓለማችን ፍጻሜ ድረስ ላለው ወቅት ኢስላም ነው የተመረጠው። إن الدين عند الله الإسلام፣ ዲን ማለት አላህ ዘንድ ኢስላም ነው ይላል። ሁሉም አንቢያዎችም ይሄን ነው ይዘው የመጡት። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون። በአላህ አምነናል ሙስሊምነታችንን መስክር ነው ያሉት። የሁሉም አንቢያዎች ብናነብ እንደዚህ ነው። ኢብራሂም ዓለይሂ ሰላም ልጆቻቸውን ያዕቁብ ሰብስቦ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ ይላል። የመጨረሻው ነብይም يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። ከዘመን አንጻር ይሄ ነው። ከህዝብ አንጻር ካየን ደግሞ ኢስላም የሁሉም ሰዎች ሃይማኖት ነው። በቋንቋ፣ በ color፣ በአካባቢ፣ በአህጉር በምን ሰዎችን ሳያከፋፍል አጠቃላይ ሰዎች የአላህ ባሪያዎች ናቸውና ለዚያ ለፈጠራቸው አላህ መንበርከክ አለባቸው ነው። الناس من آدم وآدم من تراب፣ ሰዎች ከአደም ተፈጥረዋል፣ አደም ካፈር ተፈጥሯል። ስለዚህ ሰዎች ዘራቸው ከታየ ሁሉም ቤተሰብ ነው። ቅርበትና ርቀቱ ይለያይ እንጂ ሰንሰለቱ አደም ጋር ሐዋ ጋር የሚገናኝ ነው። እምነት ደግሞ ከተፈለገ ከፈጣሪ ጋር በቀጥታ የሚያገናኝ ዲን አልኢስላም ብቻ ነው። ከዚህ አንጻር ዘመናትን አዳርሷል፣ መላ ሰዎችን አዳርሷል። قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض፣ እናንተ ሰዎች ሆይ እኔ የአላህ መልእክተኛ ነኝ ለእናንተ በአጠቃላይ በላቸው ይላል። لأنذركم به ومن بلغ፣ እናንተን ላስጠነቅቅ የደረሳቸውን ሰዎች ሁሉ። ومن يكفر به من الأحزاب فالنار موعده፣ የሚክድ ካለ ይህንን ቀጠሮ እሳት ነው ይላል። ከዚህ አንጻር ስለዚህ አዝማንን አዳርሷል፣ ህዝቦችን አዳርሷል፣ شؤون الدنيا والآخرة ን አዳርሷል ማለት እሳ ሱብሓነላህ የእስላም መመሪያ የሚጀምረው አንድን ግለሰብ ወላጆቹ ሳይገናኙ ሳይጋቡ በፊት እንዴት ትዳር መምራት እንዳለባቸው መመሪያ ያስቀምጣል። ልጅ በእናት ሆድ ውስጥ ያለ ጽንሱ እንዴት መንከባከብ እንደሚገባው ይናገራል። ከተወለደ በኋላ ጡት ከማጥባት አንስቶ ሞቶ መቃብር ውስጥ ተኝቶ ቢስሚላህ ወዐላ ሚለቲ ረሱሊላህ ብሎ አፈር አልብሰው እስከሚመለሱ ድረስ የሸሪዓው ፕሮግራም አይነጥለውም። ስለዚህ አጠቃላይ ህይወት የዒባዳ መስክ ሆና ኢስላም የሚተገበርባት ናት። ጠቅለል አድርጎ ሲናገር ቁርአን ድንቅ ተአምረኛው መጽሐፍ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ስግደቴ፣ እርዴ፣ ህይወቴ፣ ሞቴ የአላህ ነው በል ይላል። ስለዚህ ኢስላም ሁሉንም የሰው ህይወት ዘርፎች ያካተተ ነገር ነው። እንዴት መተዳደር እንዳለባቸው፣ እንዴት ሀገር መምራት እንዳለባቸው፣ እንዴት በትዳር መምራት እንዳለባቸው፣ እንዴት መነገድ እንዳለባቸው፣ እንዴት ማረስ እንዳለባቸው፣ እንዴት መኖር እንዳለባቸው በአጠቃላይ ወመሕያየ የሚለው በቁርአን ውስጥ ተነግሯል። ስለ ወዳኛው ዓለምም ከወዲሁ ታስቦበት ዝግጅት እንዲደረግ ያስተምራል። ኢስላም ሁለገብ ነው ማለት ጠቅላላ ባለ ሁኔታ ይሄን ይመስላል። የዛሬው ጥያቄያችን ለጠሃራ የሚሆኑ ውሃዎች የሚል ነው። ይህ ጥያቄ ለምን አስፈለገ ብላችሁ ልትጠይቁ ትችላላችሁ። ይህ ጥያቄ ያስፈለገው ብዙ ጊዜ ሰዎች የትኛው ይፈቀዳል የትኛው አይፈቀድምን ሳያጣሩ የሚያደርጉት ዒባዳ ስለሚበላሽባቸው ነው። ውሃ ያው ለሁለት ይከፈላል። ጠሃራ ውሃ አለ፣ ነጃሳ የሆነ ውሃ አለ። ጠሃራው ራሱ ደግሞ ለሁለት ይከፍሉታል። ጠሃራ ሆኖ ሌላን ማጣሃራት የሚችል አለ፣ ሙጠሂር የሚባል፣ ሌላን ማጣሃራት የማይችል አለ። ውሃ ለምሳሌ የሆነ ነገር ቢቀላቀለውና ውሃ ከመባል ቢወጣ አይነጀስም። በምግብነት በመጠጥነት ሊያገለግል ይችላል። ነገር ግን ነጃሳን ለማስወገድ ወይም ደግሞ ሐደትን ለማንሳት የማያገለግል ውሃ ሊሆን ይችላል። ስለዚህ ውሃ ማለት በዓደተን ውሃ ብለን የምንጠራው ከሰማይ የወረደ ከምድር የፈለቀ በነጃሳ ያልተበከለና በሌላ ውሃ የሚለውን ስም በሚቀማው ነገር ያልተቀላቀለ ሁሉ ለጠሃራ ይሆናል። አንዳንድ ጠሃራነቱ ሸክ የለውም ቢባልም የተጠላ ነው የሚሉት አለ። ለምሳሌ በእሳት በፀሐይ ሙቀት በፀሐይ ግለት የሞቀ ውሃ በብረት ነክ ነገር ከሆነ አይሆንም ይላሉ ፉቃሃዎች። ከረሃ ነው ወይም ተጠላ ነው ይላሉ። ለምን ቢሏቸው አንዳንዴ በሽታ ሊያስከትል ይችላል ከሚል አንጻር ነው። ግን ሐዲሱ ضعيف ነው እዚህ ቦታ ላይ የመጣው ዩሪሱ البرص ወይም ለምጽ ያስከትላል የሚል አለ። لذلك ኢማሙ ሻፊዒ አልኡም የተሰኘው መጽሐፋቸው ላይ لا أكره المشمس إلا أن يكون من جهة الطب ይላሉ። ከህክምና አንጻር ባለሙያዎች ያሳምማል ወይም ጤንነትን ያውካል ብለው የሚከለክሉ ካልሆነ በስተቀር ከሸርዕ አንጻር የሚከለክል አላገኘሁምና ይጠላል አልልም ይላሉ። ኢማም ነወዊ ደግሞ ሐታ በጥብም በኩል በህክምና በኩልም ችግር እንደማያስከትል ታውቋል ይላሉ። እንግዲህ ይሄ ሊያጠሃራ የሚችለውን ውሃ በተመለከተ ነው። ከዚያ በኋላ እንግዲህ መጠሃራት ማለት ደግሞ ነጃሳውን ዛቱን ከሰውነታችን የሚያስወግድ፣ ውዱም ከሆነ ደግሞ መላ ሰውነትን በማዳረስ ያንን መታጠብ ያለበትን አካል ማለት ነው በማዳረስ የሚደረግ ትጥበት ነው ለዒባዳ ብቁ የሚያደርገው። አንዳንድ ጊዜ ሰዎች ዝም ብለው ነካ ነካ እያደረጉ ለምሳሌ እግራቸው በደንብ ሳይዳረስ፣ ጣቶቻቸው መካከል ያሉ ክፍት ቦታዎች ውሃ ሳይነካቸው፣ እንኳን ሊታጠቡ ቆርጦ ውሃ ሳይነካቸው እግሮቻቸው በተለይ በእግር በባዶ እግር የሚሄዱ ሰዎች እንትኑም ክፍተትም ስለሚኖረው ውሃ ሳይደርሰው የሚደረግ ነገር አለ። ያ ማለት ሰላቱ ባጢል ነው። ሉምዓተን ቀድረ ዲርሃም፣ ዲርሃም የምታክል ክፍት ቦታ ሲታይ ሂድና ውዱእ አድርግ ارجع فأحسن وضوءك ያሉበት ሁኔታ አለ ነብዩ ሰለላሁ ዐለይሂ ወሰለም። ሄዶ ውዱኡን በአግባቡ አስተካክሎ ማድረግ ነው። ነጃሳ ከውሃ ጋር ከተቀላቀለው ትንሽ ውሃ ከሆነ ይነጀሳል ያለምንም ጥርጥር። ትንሽ ማለት ከሁለት ቁለት በታች ማለት ነው። እስከ 127 ሊትር ድረስ ያለው ከዛ በታች ያለው ትንሽ ውሃ ይባላል። ትንሽ ነጃሳ ከወደቀበት ተነጅሷል። ከፍ ያለ ከሆነ ግን ከሶስት አንዱ መልኩ ወይም ሽታው ወይ ደግሞ ጣዕሙ ከተቀየረ ብቻ ነው የሚነጀሰው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢዛ በለገ አልማኡ ቁለተይን ለም የሕሚል الخበث፣ አንድ ውሃ ሁለት ቁለት ከደረሰ ነጃሳን አይሸከምም ማለት ምንድነው? የነጃሳ ቦታ አይደለም፣ ነጃሳ መከላከል ይችላል ማለት ነው። ይሄ አንዱ ጥያቄ ነው። ሌላው ጥያቄ ሰዓቱ እየተጠናቀቀ ነው የሚለኝ። ይሄን ሌላኛውን ጥያቄ ወደ ቀጣዩ ፕሮግራም አስተላልፈዋለሁ። እንግዲህ ወንድሞቼ በእነኚህ ጥያቄዎች እና በመልሶቻቸው ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁ። ሌሎች ጥያቄዎች ያሏችሁ ወንድሞችና እህቶች በአፍሪካ ቲቪ የፌስቡክ address በመጻፍ ጥያቄዎቻችሁን ማድረስ ትችላላችሁ። አጠር ባሉ ሁኔታዎች እንዲህ ለመመለስ እንሞክራለን። ወሳኝ ወሳኝና አንገብጋቢ የሚባሉትን ማንኛውንም ጥያቄ መጻፍ ትችላላችሁ። በዚች አጭር ሽርፍራፊ ደቂቃ ወሳኝ ወሳኝ የሆኑ ጥያቄዎች ናቸው የሚመለሱት። አቂዳ ነክ ሊሆኑ ይችላሉ፣ አሕካም ሊሆኑ ይችላሉ። የተለያየ ነገር ውስጥ ኢንሻአላህ ገብተን እንደ ጥያቄዎቹ ሁኔታና አስፈላጊነት መርጠን መመለስ ነው የምሞክረው። ላኢላሃ ኢላላህ የሚለው ቃል ትርጉሙ ምንድነው? ሸርጦቹስ ምንድናቸው? የሚል ጥያቄ ነው። ላኢላሃ ኢላላህ የሚለውን ቃል በጣም በርካታ የሆኑ ሚሊዮኖች ይናገሩታል። ነገር ግን ትርጉሙን በአግባቡ የተረዱት ስንቶቹ ናቸው ቢባል እንዲሁ በዘልማድ ሲሉ ሰማሁ ብዬ አይነት ነገር ነው እንጂ ብዙዎቹ ሳይረዱት ነው።
ምክንያቱም የላኢላሃ ኢለላህ ተቃራኒ የሆኑ ተግባራትን ሲያከናውኑ ስለሚስተዋሉ ነው እንዲህ ለማለት የተቻለው። ላኢላሃ ኢለላህ ማለት ላ ማዕቡደ የስተሒቁ ልዒባደተ ኢለላህ፣ ከአንድ አላህ በስተቀር አምልኮ ወይም ሊገዙት የሚገባው ፍጹም የለም ማለት ነው። ይሄ ማለት ከአላህ ውጪ ያሉ አማልክቶች ሁሉ አማልክት ተብለው በሰው ቢሰየሙም የአምላክነት መብትና ስልጣኑ የላቸውም ማለት ነው። በአንጻሩ ደግሞ አምልኮ በአጠቃላይ ለአላህ ይገባል ማለት ነው። ሁለት ነገሮችን ይዟል። ነፍይና ኢስባት ይሉታል። ነፍይ ማለት አምልኮን ከአላህ ውጪ ካሉ አካላት በሙሉ መንጠቅ ማለት ነው። ወይም ደግሞ የእነሱን አምላክነት መካድ ማለት ነው። ኩፍር ይባላል፣ ወይም ኩፍር ቢጣጉት፣ ከአላህ ሌላ ያለ ጣዖትን መካድ ማለት ነው። ኢስባት ማለት ደግሞ አምልኮን አጠቃላይ ለአላህ ብቻ ማረጋገጥ ማለት ነው። ለምንድን ነው ለአላህ አምልኮ ይገባዋል ተብሎ ከዚያ ውጭ ያሉት በተለያየ አቅጣጫና አካባቢዎች አማልክት ናቸው ተብሎ የተሰየሙት ግን አምልኮ አይገባቸውም የተባለው ካላችሁ፣ ለአምልኮ የሚያበቃቸው አንዳችም መብት ስለሌላቸውና የአምላክነትን መስፈርት ስላላሟሉ ነው። አላህ ግን ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير። አላህ እውነተኛ አምላክ ስለሆነ ከእርሱ ሌላ ያሉት ደግሞ የሚመለክ ነገር በአጠቃላይ ከንቱ ስለሆነና አላህ እርሱ ሀያልና ታላቅ ጌታ ስለሆነ ነው ይላል። አላህ ስለፈጠረ፣ ስለሚያኖር፣ ስለሚያበላ፣ ስለሚያጠጣ፣ ስለሚገድል፣ ስለሚያነሳ፣ ስለሚሰጥ፣ ስለሚነሳ፣ ሁሉን ነገር እሱ ብቻውን ስለሚያደርገው ማንም አካል ለእሱ ነው መንበርከክ የሚገባው። ከዛ ውጭ ያሉ ሰዎች፣ ጅኖች፣ ድንጋዮች፣ ወርቆች፣ ነሐሶች፣ መዳቦች፣ ሰዎች እንግዲህ በራሳቸው ጊዜ የሰሯቸው አማልክት ብሎ የሰየሟቸው ነገሮች ሁሉ አንዳችም ያልሰሩ ናቸው። ሐሳቦችም አሉ የሚመለኩ ተጨባጭ ያልሆኑ አህዋ ተብለው የሚጠሩ ሐሳቦችም አሉ የሚመለኩ። እነኚህ ሁሉ ምንም አይደሉም። አሩኒ ማዛ ኸለቁ ምን አልአርድ አም ለሁም ሽርኩን ፊ ሰማዋት፣ ከምድር የትኛውን አካል እንደፈጠሩ አሳዩኝ እስቲ፣ ወይስ በሰማያት አጋርነት አላቸው? ኢቱኒ ቢኪታብ ሚን ቀብል ሃዛ አው አሳረተ ምን ዕልምን ኢን ኩንቱም ሳዲቂን። ከዚህ በፊት የነበረ ኪታብ ውስጥ ከአላህ ሌላ የኸለቀ አለ የሚል ማረጋገጫ ካለ ወይም የእውቀት ርዝራዥ ካለ አሳዩኝ ይላል አላህ። የለም፣ ዘራ አልፈጠሩም፣ ትንኝ አልፈጠሩም፣ አተም አልፈጠሩም፣ ምንም ነገር የፈጠረና የሚያበላ እያለ የሚያኖር እያለ ያልፈጠረ አፈመን የኽሉቁ ከመን ላ የኽሉቅ ይላል። እና ለዚህ ነው አላህ ይገባዋል የሚባለው ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ ማዕናው ላ ማዕቡደ ቢሐቅን ፊል ውጁድ ኢለላህ፣ ከአላህ ሌላ የሚመለክ የለም ማለት ነው። ታዲያ ይቺ ላኢላሃ ኢለላህ ሸሃዳ ትጠቅም ዘንድ መስፈርቶች አሏት። ሰባት ናቸው። ሰባቱን ለመተንተን ጊዜ ይበቃል ላይበቃም አላውቅም፣ ግን የቻልኩትን ያክል ሞክራለሁ። አንደኛው ማዕናዋን ማወቅ ነው። ምን ማለት እንደሆነ መረዳት አለበት ሰውየው ከመናገሩ በፊት ነፍየን ወኢስባተን፣ የሚካደውንም አማልክት ለአላህም አምልኮን ኢስባት ማድረግ። ሁለተኛው በቀልቡ እርግጠኛ መሆን አለበት። ሶስተኛ በአካል ወይም ደግሞ በተግባር ታዛዥ መሆን አለበት፣ በገሃድም በድብቅም። ሌላኛው ላኢላሃ ኢለላህ የምታስከትላቸው ነገሮች አሉ። ቃሏን መናገር ብቻ አይደለም፣ እነዛን ሁሉ መቀበል። አምስተኛው ቅንነትና ኢኽላስ። ስድስተኛ እውነተኝነት ማለት ልብና ተግባር እኩል መሆን ማለት ነው፣ ሙዋፈቀቱል ቀልብ ሊሳን። ስድስተኛ ይችን ቃልና ቃሏን የተቀበሉ አማኞችን መውደድ፣ እናም ያልተቀበሉትን ደግሞ በካፊርነታቸው መጥላት። እነዚህ የላኢላሃ ኢለላህ መስፈርቶች ናቸው። እነዚህ መስፈርቶች ምናልባትም ሰፋ ያለ ማብራሪያ ላስፈልጋቸው ይችላል፣ ግን ሰዓታችን ይኸው ስለሆነ እዚህ ላይ መቋጨት የግድ ሆኖ ተገኝቷል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።